ተመልሰናል አድማጮቻችን፣ ቆይታችን አራዳ ኤፍኤም 95.1 ላይ አድርጎ ፕሮግራሙ ፉትቦል ካፌ ነው። የመጀመሪያውን ጉዳይ እንመልከት። አርሰናል በቅርብ ቀናት ውስጥ የራሱ ያደርገዋል ተብሎ የሚጠበቀው ተጫዋች በቅርብ ጊዜ ወደ እንግሊዝ ይመጣል ተብሎ ነው የሚጠበቀው። ነገር ግን ዝውውሮቹ ትንሽ ግራ የሚያጋቡ ነገሮች እንዳሉ እየተመለከትን ነው የምንገኘው። ይህንን ጉዳይ እናነሳዋለን። ግን ደግሞ የሪካርዶ ካላፊዮሪን አርሰናል ለማምጣት ወስኗል። የግራ እግር ተከላካይ ተጫዋች ነው እና አርሰናል ደግሞ በዚህ ቦታ ላይ ይቸገራል ወይም ደግሞ ተጫዋች ያስፈልገዋል ብለን እያሰብን አልነበረ። ምናልባት የ9 ቁጥር ቦታ ላይ ተጫዋች ሊያስፈርም ይችላል። አሁንም ብዙ አድማጮች የሚያነሱት ጥያቄ ስለሆነ ወይም ደግሞ ሌሎች ቦታዎች ላይ ራሱን ሊያሻሽል ይችላል እየተባለ ነበር። እዚህ ቦታ ላይ ግን ይህንን ተጫዋች ለማምጣት ጥረቶችን እያደረገ ነው የሚገኘው። ዩሮ 2004 ይህንን ተጫዋች ይበልጥ ያጎላው ይመስላል። በእርግጥ በቦሎኛ ያሳለፈውም season በጣም ጥሩ የሚባል season እንደነበር ተመልክተናል። ግን እንመልከተው፣ የአርሰናል አሰልጣኝ ሚኬል አርቴታ ይህንን ተጫዋች የሚፈልግበት ምክንያት ምንድን ነው የሚለው ማንሳት አለብን።
አዎ፣ ልክ ነው። ሪካርዶ ካላፊዮሪን በተመለከተ እሱን የቻለ አንድ ፕሮግራም ብቻ ስለሰራን የተጫዋቹን profile አናነሳም። ግን አሁን off mic እያወራን ነበር የዝውውሩን ውስብስብነት በተመለከተ። እስካሁን ድረስ ቦሎኛና አርሰናል መካከል አይደለም ልዩነት ያለው። ተጫዋቹ ሊከፈልበት በሚገባው የዝውውር ሂሳብ መጠን በኩል በሰሜን ለንደኑ ክለብ እና ሁለት ትልልቅ tower ኦች ያሏት በምትባለው ቦሎኛ ከተማ ውስጥ ያለው በቦሎኛ መካከል ትልቅ ልዩነት የለም። ልዩነት ያለው ተጫዋቹ ሲገዛ ከኤፍሲ ባዝል፣ ከስዊዘርላንዱ ክለብ ነው የተገዛው። ሮማ ሸጦት ስለነበር ለባዝል ተጫዋቹ አንድ አመት በስዊዘርላንድ ሱፐር ሊግ አሳልፏል። ስለዚህ ባዝል ለቦሎኛ ተጫዋቹን ሲሸጥ ከ40 እስከ 50% ነው የሚሉት የጣሊያን ብዙሀን መገናኛዎች። ከወደፊት ሽያጩ ቦሎኛ ተጫዋቹን ለሌላ ክለብ ሲሸጥ ያንን የማካፈል ስምምነት አለው። አሁን ቦሎኛ በ4 ሚሊዮን የገዛውን ተጫዋች 10 እጥፍ ትርፍ አግኝቶ ሊሸጠው ነው። ግን ግማሹ የሱ አይደለም። እንዴት ልበልሽ፣ ቶምቦላ ሎተሪ እንደ መቁረጥ ማለት ነው። አራት ቅጠል ነው የምትቆርጪው አይደል? ግን ብሩ ይበዛብሽና ሁለቱም ብቻ ሊሆን ይችላል እና ድንገት 6 ሚሊዮን ቢደርስሽ 12 ሚሊዮን ሊደርስሽ ይችል ነበር። እና አንዳንድ ሰው 6 ሚሊዮኑን አግኝቻለሁ ብሎ አይደለም የሚደሰተው፣ ምን አቅብጦኝ ነው ሙሉን ያልገዛሁት ነው የሚለው። አሁን ቦሎኛ okay፣ አንድ አይነት አይደለም analogy ው፣ ግን በሆነ መንገድ ተመሳሳይ ነው። ድንገት ይህን ተጫዋች የውድድር ዘመኑ ሉቺሚ የሚባል ተጫዋች ተጠባባቂ አደርገው የነበረን ተጫዋች የውድድር ዘመኑ ሲጀመር even ቦሎኛ ሲያስፈርመው ለመጀመሪያ አሰላለፍ አይደለም ያስፈረመው ተጫዋቹን፣ ግን እድገቱ የማይታመን ሆነና አመቱ ሲያልቅ ከአውሮፓ ዋንጫ ምርጥ ተጫዋቾች መካከል አንደኛው ሆኖ ጨረሰ። የውድድር ዘመኑ ቅድም እንዳነሳሽው የተዋጣለት ነበር። የዛሬ 12 ወር ቦሎኛ ይሄንን ሊያስብ አይችልም። 40 ምናምን ሚሊዮን፣ 50 ምናምን ሚሊዮን ልሸጠው እችላለሁ ብሎ ሊያስብ አይችልም። ተስፋ ታደርጊያለሽ እንጂ እርግጠኛ አትሆኝም። አሁን ድንገት ይሄ ተጫዋች 50 ሚሊዮን ዩሮ ነው እንግዲህ እየተባለ ያለው ከአርሰናል ጋር ያለው ስምምነት። ያ ከሆነ 50% ኡን ወይም ወደ 20 ምናምን ሚሊዮኑ ለባዝል መስጠት አለበት እና ይህንን መስጠት አልቻለም። ልክ እንደ 6 ሚሊዮን እንዳላገኘው 6 ሚሊዮን አይነት እንበለው። ስለዚህ ለባዝል ወይ 50% ብለን የተስማማንበትን ቀንሱ፣ 50% ልሰጣችሁ አልችልም፣ የሁሉ ገንዘብ ልሰጥ አልችልም፣ ቀንሱ እና ያኔ ዝውውሩ ይፈጸማል። ስለዚህ ምናልባት 25 ሚሊዮን መስጠት ካለበት ስለ 50 ሚሊዮን የሚሸጥ ከሆነ 15 ሚሊዮን ወይ 10 ሚሊዮን ልስጣችሁ ነው። ካልሆነ አልሸጠውም፣ ተጫዋቹን አልሸጠውም እና ከዚህ ተጫዋች ዝውውር ሊገኝ ይችል የነበረ የእናንተ 50% ነው አታገኙም በዚህ ጊዜ። አሁን ነው አጋጣሚው ተጫዋቹን ለመሸጥ። ጥሩ ብቃት ላይ፣ ጥሩ ስም ላይ ነው ያለው እና ሀብታም ገዢዎች አሉ። እንዲያውም ስካይ እንዳለው ዝውውሩ በዚህ ምክንያት መጓተቱን ተከትሎ አንድ የፕሪምየር ሊግ ክለብና ሪያል ማድሪድ ባለፉት 10 ቀናት ጥያቄ አቅርበዋል። ተጫዋቹ ወደ አርሰናል ብቻ መሄድ እፈልጋለሁ ስላለ ነው የሌሎቹ ክለቦች መግባት ልዩነት ያላመጣው። ስካይ ስፖርትስ ትላንት ይህንን ዘገባ አውጥቷል። ባዝል ደግሞ እኔ የገንዘብ ችግር የለብኝም እና አትሽጡት ከፈለጋችሁ የሚል አቋም ይዟል። ዝውውሩን ያወሳሰበው እሱ ነው። በተጫዋቹና በአርሰናል፣ በአርሰናልና በቦሎኛ መካከል ያለ ትልቅ ልዩነት የለም። አሁን ደግሞ ላጋዜታ ዴሎ ስፖርት ዛሬ ደግሞ እንዳወጣው ሌላ ፓርቲ ደግሞ መጣ። ከዚሁ ተጫዋች ሽያጭ windfall ወይም መቋደስ የሚፈልግ አንድ ክለብ መጥቷል። ሮማ ያሳደገው ክለብ። በሮማ በሁለት ዋና አሰልጣኞች ስር ጥቂት ጥቂት የመጫወት እድል አግኝቶ ነበር እንጂ ትርጉም ያለው ጊዜ አለ። የክለቡ ባንዲራ ወይም አዲሱ ሮማኒስቲ ነው፣ እዛው ነው ያደገው። የወደፊቱ የሮማ አምበል ይሆናል ብሎ ተስፋ የሚያደርጉበት የሮማ ደጋፊዎች ነበሩ፣ ግን አልሆነም። በተለያዩ ምክንያቶች በጉዳቱም በአሰልጣኞችም ብዙ ስላልተፈለገ ሮማ ነው ግን መጀመሪያ ለባዝል ደግሞ የሸጠው።
ከባዝል ጋር እንዲሁ ተመሳሳይ ስምምነት ነበረው። ባዝል ከቦሎኛ ጋር የነበረው አይነት ተመሳሳይ ስምምነት ነበረው። ያም ለወደፊቱ ባዝል ተጫዋቹ ለሌላ ክለብ ሲሸጥ 50% ሊወስድ ወይም 40% ሊወስድ። አራት ምናምን ሚሊዮን የተሸጠው እንግዲህ 4.5 ሚሊዮን መሰለኝ። ከዚህ ውስጥ 1.5 ሚሊዮን አካባቢ ወይም 1.8 ሚሊዮን፣ እርግጠኛ አይደለሁም ቁጥሩን፣ ለሮማ ሰጥቷል ባዝል። በስምምነታቸው መሰረት ክፍያው ተፈጽሞ አልቋል። አሁን ሮማም ይሄ በክለብ ውስጥ ያደገውን ልጅ፣ ከ7 ከ8 ዓመቱ ጀምሮ በክለብ ውስጥ ያደገው ልጅ በ2 ዓመት ጊዜ ውስጥ ከ2 ሚሊዮን ዩሮ ተጫዋችነት ወደ 50 ሚሊዮን ዩሮ ተጫዋችነት ከፍ ሲል አየ። አንዱ ቁጭት አሁን ለምሳሌ ዳንኤሌ ደሮሲ በጣም ይቆጨኛል ይላል። ያውቀዋል፣ ክለቡ አካዳሚ ውስጥ በነበረበት እንዴት አሳልፈን እንደሰጠነው ማመን አልችልም። ልክ ነው፣ ከባድ ጉዳት ነበረበት፣ ግን ክህሎቱ ማንም ሰው እግር ኳስ አውቃለሁ የሚል ሰው ሊስተው የማይችል ክህሎት የነበረው ተጫዋች ነው። እንዴት አሳልፎ ሮማ እንደሰጠው አይገባኝም እያለ እስካሁን ድረስ ይጸጸታል። ስለዚህ ቁጭቱ ያለ ነው፣ ስፖርታዊ ቁጭት ብቻ ቢሆን ግን ደግሞ ገንዘብ ከዚህም ላይ ባዝልን ከቦሎኛ ከምታገኙት 20 ምናምን ሚሊዮን 8 ሚሊዮኑ ለእኔ ነው የምትሰጡት የሚል የሮማ ጠበቆች እንግዲህ ስምምነት ወይም clause ኣቸው ውስጥ ያገኙት የሆነ ክፍት ነገር አለ ማለት ነው። እንደዛ ከሆነ ደግሞ 8 ሚሊዮኑን ለእኛ መስጠት አለባችሁ ብለው አሁን የባዝልና ደግሞ የሮማ ጠበቆች እየተነጋገሩ ነው ተብሏል። ምን ያህል ብዙ ፓርቲዎች እንዳሉበት ተመልከች። ጉዳዩ በአርሰናልና በቦሎኛ ብቻ የሚቋጭ ባለመሆኑ ነው። ቦሎኛ ለባዝል ያን ያህል ገንዘብ መስጠት አይፈልግም። አልሸጥም እያለ ያስፈራራል። መሸጥ አለበት። ለነገሩ የክለቡ ፕሬዚደንት 0 ከ1% በታች ነው በሮማ በቦሎኛ የሚቆይበት እድል ብለዋል። ተጫዋቾች እያመጡ ነው። እንዲያውም ሌሎች ተጫዋቾችንም እያነጋገሩ ነው በሱ ቦታ የሚጫወት ተጫዋች። ግን የውስብስቡ የዝውውሩ ውስብስብ ባህሪ አስገራሚ ነው። ግን የምናያቸው ምልክቶች በተለይ በሳምንቱ መጨረሻ ያሉት እድገቶች እንደሚያሳዩት ሪካርዶ ካላፊዮሪ በዚህ ሳምንት ሊያልቅ ይችላል የሚሉ ግምቶች ናቸው በአብዛኛው ያሉት። አው ቅድም ያነሳሽው ነገር ነው። ግን አርሰናል በእውነት ያስፈልገዋል ተከላካይ? በቁጥር በርካታ ተከላካዮች አሉት። የመሀል ተከላካይ ሆነው መጫወት የሚችሉ ተጫዋቾችን ብቻ ብንወስድ ቤን ዋይት የመሀል ተከላካይ ሆኖ መጫወት ይችላል። ዩሪየን ቲምበር የመሀል ተከላካይ ሆኖ መጫወት ይችላል። ያኩብ ኪቪዎር የመሀል ተከላካይ ነው ቦታው። ቲምበር ከአያክስ ሲመጣ የመሀል ተከላካይ ነበር። ቤን ዋይት ከብራይተን ሲመጣ የመሀል ተከላካይ ነበር። እዚህ ላይ የፕሪሚየር ሊጉ ምርጥ የሁለት ተከላካዮች ጥምረት አለው። ሪካርዶ ማን ነው ጋብርኤል ማጋሌሽ እና ዊሊያም ሳሊባ ደግሞ አሉት። ስለዚህ ለእነዚህ ሁለት ቦታዎች መጫወት የሚችሉ አምስት ተጫዋቾች already ቡድን ውስጥ አሉ። እዛ ቦታ ላይ ቶሚያሱን ሳልቆጥር፣ ቶሚያሱ አንዱ ከፈረመበት ምክንያት አንዱ ከሴሪያ እንዲሁ ሲያመጡት ሶስቱም ቦታዎች ላይ መጫወት ይችላል የሚል ነው። የመሀል ተከላካይም ሁለቱ የመስመር ተከላካይነት ኃላፊነቶች ላይ። ስለዚህ ቁጥሩን ስታይ አሁን እንግዲህ ሌላ ከአካዳሚው ተስፋ ያለው ወጣት ተከላካይም ሊኖር ይችላል። እዛው እንግዲህ እንደ ቁጥር እንደ depth ሊጠቀም የሚችል ደግሞ አርሰናል በሶስት ተከላካዮች አይጫወትም። ምናልባት በሶስት ተከላካዮች መጫወትን ሊያስብበት ይችል ይሆናል በሚቀጥለው season። ከአርቴታ ሀሳቦች መካከል አንደኛው እሱ ከሆነ ትልቅ shift ነው። ግን በሁለት የመሀል ተከላካዮች ነው የሚጫወተው እንጂ በሶስት የመሀል ተከላካዮች አይጫወትም። ይሄ ማለት ለሶስት ቦታዎች አይደለም አሁን ስድስት ተጫዋች እየያዘ ያለው፣ ለሁለት ቦታዎች ነው ስድስተኛ የመሀል ተከላካይ ሆኖ መጫወት የሚችል ተጫዋች እየያዘ ያለው። አሁን እንግዲህ ቤን ዋይት ይገባኛል የቀኝ ተከላካይ ነው፣ ግን ቢያስፈልግ እዛ ቦታ ላይ መጫወት ይችላል ለማለት ነው። ስለዚህ problem area አይደለም የመሀል ተከላካይ በአርሰናል ቡድን ውስጥ። ሶስተኛ የግራ እግር ተከላካይም ነው የሚሆነው። በእርግጥ እንደ ብዙሃን መገናኛዎች ዘገባ ከዚንቼንኮ እና ከያኩብ ኪቪዎር አንዳቸው መልቀቃቸው አይቀርም። አሁን ለምሳሌ ኪቪዎርን ኤሲ ሚላን እና ኢንተር ሚላን እየፈለጉት ነው። በተለይ ኢንተር ደግሞ ባለፉት ጥቂት ቀናት አርሰናል ራሱ የካላፊዮሪ ዝውውር አካል አድርጎ ተጫዋቹን ወደ ቦሎኛ የመላክ ፍላጎት ነበረው። ስለዚህ ፈላጊዎች በተለይ የጣሊያን ክለቦች ይህን ተጫዋች እዛው ሴሪያም እያለ ሌሎች ክለቦች ይፈልጉት ነበር ከአርሰናልም በፊት። ስለዚህ እሱ ሊለቅ ይችላል። ግን እሱ እያለ እስካለቀቀ ድረስ ሶስተኛ የአርሰናል የግራ እግር የመሀል ተከላካይ ነው የሚሆነው። የምንጠይቀው ጥያቄ አሁን ለምንድን ነው አርቴታ የግራ እግር ተከላካዮችን አብዝቶ የሚፈልገው? ወደ አርሰናል ሲመጣ የዛሬ 4 ዓመት አካባቢ በ2019 የመጀመሪያ ዝውውሩ የመሀል ተከላካይ ግን የግራ እግር የመሀል ተከላካይ ማስፈረም ነበር። ፓብሎ ማሪን ከፍላሚንጎ የኮፓ ሊበርታዶሬስ አሸናፊ ከሆነ በኋላ ነው ይሄንን በሲቲም እያለ የሚያውቀውን፣ ሲቲ ውስጥ ስለነበር በሲቲም እያለ የሚያውቀውን ተጫዋች ከብራዚል ያመጣው። አሁን ደግሞ የመጨረሻ ፈራሚው ሊሆን መጨረሻ ማለት latest ፈራሚው ሊሆን የተቃረበው ሪካርዶ ካላፊዮሪም ሌላ የግራ እግር የመሀል ተከላካይ ነው። በመሀል ኪቪዎርን፣ ገብርኤል ማጋሌሽን አምጥቷል። ሌሎች የግራ እግር ተከላካዮች ናቸው። ብቸኛው አይደለም ግን፣ ሚኬል አርቴታ የግራ እግር ተከላካዮችን በመፈለግ ብቸኛው አይደለም። አሁን የፕሪምየር ሊግ ዋናዎቹን ክለቦች በሙሉ ብታይ ያለፈው አመት የፕሪምየር ሊግ ሻምፒዮን ማንቸስተር ሲቲ ሁለት የግራ እግር ተከላካዮች አሉት። ሁለተኛው የዓለም ውዱ ተከላካይ አድርጎ ያስፈረመው ዮሽኮ ግቫርዲዮል እና ናትናኤል አኬ፣ ናታን አኬ ሁለቱም የግራ እግር ተከላካዮች ናቸው። ከትልልቆቹ ክለቦች የግራ እግር ተከላካይ የሌለው ሊቨርፑል፣ ቨርጅል ቫንዳይክ፣ ኢብራሂማ ኮናቴ፣ ጆኤል ማቲፕ፣ ጃሬል ኳንሳ እንዲህ እንዲህ አይነት ተከላካዮችን የተጠቀሙ ባለፈው season። እነዚህ በሙሉ የቀኝ እግር ተከላካዮች ናቸው። ግን ደግሞ ባለፈው ክረምት የግራ ተከላካዮችን ስም ስንሰማ ነበር። የፒየሮ ኢንካፒዬ ለምሳሌ ከሌቨርኩዘን ሊቨርፑል ማምጣት ይፈልጋል የግራ እግር ተከላካይ ስለሌለው፣ ወይ ደግሞ እንደ አርቱር ቲያት አይነቱን ተጫዋች ከሬን ማምጣት ይፈልጋል። ሌላ የግራ እግር ተከላካይ ነው። ስለዚህ ሊቨርፑል አይኑረው እንጂ በቅርብ ጊዜ ከግራ እግር ተከላካዮች ጋር ስሙ ሲጠቀስ ሰምተናል። ማንቸስተር ዩናይትድ ሊሳንድሮ ማርቲኔዝ አለው። ቶተንሃም 40 ሚሊዮን አውጥቶ ሚኪ ቫንደቪንን ገዝቷል ከቡንደስሊጋ ከቮልፍስቡርግ። በቼልሲ ውስጥ ብዙ የግራ እግር ተከላካዮች አሉ። አንደኛው ከአካዳሚ የወጣው ሌቪ ኮልዊል ነው። ግን ቤኗ ባዲያሽለ የግራ እግር ተከላካይ ነው። ስለዚህ ቼልሲ ቤት ውስጥም እንደዚሁ። አስቶን ቪላ ውስጥ ፓው ቶሬዝ የግራ እግር ተከላካይ ነው። ክሌሞን ሎንግሌ ነበር ቡድን ውስጥ፣ እሱም የግራ እግር ተከላካይ ነው። ሁሉም ክለቦች እንዲህ አይነት ተጫዋቾችን ይፈልጋሉ። አርሰናልም ልክ እንደዚህ ሆኑ፣ ሚኬል አርቴታም ልክ እንደዚህ ሆኑ። የአርቴታ ፍላጎት ብቻ አይደለም። በአውሮፓ ሌሎችም ትልልቅ ክለቦች ብታይ ልክ እንደዚሁ ናቸው። ለምሳሌ በሪያል ማድሪድ ዳቪድ አላባ የግራ እግር ተከላካይ ነው። በባርሰሎና ፓው ኩባርሲ ልክ እንደዚሁ የግራ እግር ተከላካይ ነው። ባለፈው የውድድር ዘመን ዢሮና በቻምፒየንስ ሊግ የሚያሳትፍ ስፍራ ነው ያገኘው። ሌላኛው ክለብ ዳሊ ብሊንድን ብዙ ጨዋታዎች ላይ መሀል ተከላካይ አድርጎ ተጠቅሟል። የግራ እግር ተከላካይ ነው። ባየር ሙኒክ የግራ እግር ተከላካዮች አሉት፣ ኪም ሚንጃይ ለምሳሌ። ከዛ ባሻገር ግን በቦሩሲያ ዶርትሙንድ ደግሞ ኒኮ ሽሎተርቤክ አለ፣ ሌላ የግራ እግር ተከላካይ ነው። ድሮ እንደዚህ አልነበረም። ሁለት የቀኝ እግር ተከላካዮች ሲጣመሩ ማየት የተለመደ ነው። በእኛ ለምሳሌ በእኔ የማየት experience በቼልሲ ሪካርዶ ካርቫዮ፣ ጆን ቴሪ ወይም ዊሊያም ጋላስ አራቱ ሶስቱም የቀኝ እግር ተከላካዮች ናቸው። ሁለቱን ያጣምራሉ ጆዜ ሙሪኞ ለምሳሌ። በአሌክስ ፈርጉሰን ዝነኛው የሁለት ተከላካዮች ጥምረት ውስጥ ሁለቱ ሪዮ ፈርዲናንድ እና ኒማንያ ቪዲች ሁለቱም የቀኝ እግር ተጫዋቾች ናቸው። አርሰናል ውስጥ ኮሎ ቶሬ እና ሶል ካምቤል ለምሳሌ ሁለቱም የቀኝ እግር ተከላካዮች ናቸው። Of course የግራ እግር ተከላካዮች አልፎ አልፎ ይኖራሉ፣ ግን እንዳሁኑ የግድ አልነበረም የግራ እግር ተከላካይን መያዝ። አሁን የእግር ኳስ ታክቲካዊ evolution አንደኛው ውጤት ነው። ስለዚህ ሌላ የግራ እግር ተከላካይ ደግሞ ሊጨምር ነው። የግራ እግር ተከላካይ ቡድን ውስጥ እያለ እንደገና ሌላ የግራ እግር ተከላካይ ሊጨምር ነው። በሁሉም የአውሮፓ ክለቦች ውስጥ እየተዘወተረ ያለ ነው። በሴሪያም ብትሄጂ ለምሳሌ ኢንተር አሌሳንድሮ ባስቶኒ የግራ እግር ተጫዋች ነው። ሁሉም ክለቦች እንዲህ ያለው ነገር ማዘውተር ጀምረዋል። አንድ ነገር ግን ላንሳ። ለምሳሌ ከዚህ በፊትም ጠቅሼው ሊሆን ይችላል። ማንቸስተር ዩናይትድ ለምሳሌ የዓለም ዋንጫው ልክ እንዳለቀ ሊሳንድሮ ማርቲኔዝን ቶሎ ማግኘት አልቻለም። ተጫዋቹ ወደ ቤት ወደ አገሩ ሄዶ ከቡድን ጓደኞቹ ጋር የአርጀንቲናን ድል ያከብር ነበር። ስለዚህ ወዲያው የዓለም ዋንጫው እንዳለቀ ወደ ቡድኑ አልመጣም እና አሰልጣኝ ኤሪክ ቴንሃግ አማራጮች ነበሯቸው። እዛው ስብስብ ውስጥ natural የሆኑ የመሀል ተከላካዮች ነበሯቸው። አንደኛው ሃሪ መጓየር ነው። በቂ የጨዋታ እድል እያገኘ አልነበረም። የሊሳንድሮ ማርቲኔዝንና የራፋኤል ቫራንን ጥምረት ይመርጡ ስለነበር፣ ወይ ቪክተር ሊንዶሎፍ አለ፣ ሌላ ተከላካይ ከራፋ ቫራን ጋር ሊጣመሩ የሚችሉ መደበኛ የጨዋታ ሚናቸው የመሀል ተከላካይነት የሆኑ ተጫዋቾች ነበሯቸው። ግን እሳቸው በካሪንግተን የልምምድ ማዕከል ጠሩት ሉክ ሾውን እና በእግር ኳስ ሕይወቱ በሙሉ ተጫውቶ በማያውቅበት ቦታ እንዲጫወት ጠየቁት። ሊቻ እስኪመጣ ድረስ የቡድኑ የመሀል ተከላካይ ሆነህ ልትጫወት ትችላለህ ወይ ብለው ጠየቁትና ተጫዋቹ ፈቃደኛ ሆነ እና ሊሳንድሮ ማርቲኔዝ ከታሰበውም ጊዜ ዘግይቶ ሲመለስ ማንቸስተር ዩናይትድ ሊሳንድሮ ማርቲኔዝን በማጣቱ ምክንያት በነዛ ሳምንታት የውጤት ጉዳት አልገጠመውም። ሉክ ሾ በሚገባ ያንን ኃላፊነት ሸፍኖ ስለነበር። እስከዛ ድረስ የቡድኑ ተጠባባቂ የነበሩት ሃሪ መጓየርና ቪክቶር ሊንደሎፍ ተጠባባቂ ሆኖ ነው የቀጠሉት። ሉክ ሾ የመስመር ተከላካዩን የመሀል ተከላካይ አድርገው የግራ መስመር ተከላካይ ላይ ታይለር ማላሲያን እየተጠቀሙ ነው ሊሳንድሮ ማርቲኔዝ እስኪመለስ ድረስ የቆዩት። ሁልጊዜም የግራ እግር ተከላካዮች በቴክኒክ ላቅ ያሉ ናቸው ተብሎ ስለሚታሰብ ከቀኝ እግር ተጫዋቾች ይልቅ ይፈለጉ ነበር። ብዙ አናይም እንጂ ይፈለጉ ነበር። ደግሞ rare ነው። ለምሳሌ ከዓለም ሕዝብ 10% ብቻ ነው ግራኝ። ስለዚህ እንደ እንትንም rare ነው በጣም። ግን በጨዋታ style ኣቸውም በዚህ በ body shape ኣቸው ምክንያት፣ ኳስ ሲቀበሉ፣ ኳስ ሲያቀብሉ ባላቸው የ body orientation ምክንያት አሰልጣኞች ድሮም ቢሆን ይፈልጓቸዋል። ግን ብዙ አልነበሩም። አሁን ግን ከሌላው ጊዜ የባሰ ሆኗል። ምክንያቶቹን አነሳለሁ። ግን ኳስ ለማቀበል ብቻ አይደለም፣ tackle ሲወርዱም የቀኝ እግር ተጫዋች አሁን የአውሮፓ ዋንጫው ሲደረግ ለምሳሌ ሳሊባ በተለይ መጀመሪያው ጨዋታ ላይ ጥሩ ተጫውቷል ከኦስትሪያ ጋር። ከዚህ በፊትም ሲጫወት አይቼው አውቃለሁ። ለማርሴይ አልፎ አልፎ ተጫውቷል እዛ ቦታ ላይ፣ በአብዛኛው ወደ ቀኝ ነው የሚጫወተው፣ ግን ሲጫወት አይተነዋል። በተለይ በኒስ ግን ግማሹን የውድድር ዘመን በውሰት በተሰጠ ጊዜ ዦን ክሌር ቶዲቦ፣ አሁን ወደ ዩቬንቱስ ሊሄድ ጫፍ ላይ ደርሷል የተባለ ያለው ተጫዋች፣ እሱ በቀኝ በኩል ይጫወታል፣ ሳሊባ በግራ በኩል ይጫወታል። ለቦታው ሙሉ ለሙሉ ባዕድ አይደለም። ግን ላለፉት 2 ዓመታት በአርሰናል የተዋጣለት ወይም 3 ዓመት የማርሴውን ከጨመርን ደግሞ የየሊጉ ምርጥ ተከላካይ almost እየተባለ ሲጨርስ በፈረንሳይም በእንግሊዝም ይህ ወደ ቀኝ የሚያደላው የመሀል ተከላካይ ከግራ እግር ተከላካይ ጋር ተጣምሮ ነው ይጫወት የነበረው። ስለዚህ ድንገት ዲዲዬ ዴሾ ኡፓሜካኖን ወደ ቀኝ እሱን ወደ ግራ አድርጎ ማጫወት ሲጀምር የመጀመሪያው ጨዋታ ላይ እንግዳ የሆነ በሰውነቱን adjust ለማድረግ አልፎ አልፎ ሲቸገር እናየው ነበር። እዛ ቦታ አይደለም የሚጫወተው። ትንሽ detail ትመስላለች፣ ግን ትንሽ detail በትልልቅ ውድድሮች ላይ ወሳኝ detail፣ the devil is in the detail ይባላል። ልክ እንደዛ ማለት ነው። ለ tackle አሁን የቀኝ እግር ተጫዋች ሆኖ ለሚጫወት ተጫዋች፣ እየሰበረ ለሚገባ የ inside forward ተጫዋች ለሸርተቴ አይመችም። ሰውነቱን በግራ በኩል የሚጫወት የመሀል ተከላካይ ግን የቀኝ እግር ሲሆን ለ tackle አይመችም። ሰውነቱን እንደዛ ቅርጽ ማስያዝ አይችልም። ለ passing ብቻ አይደለም፣ ለ tackle ም ለመከላከልም ጭምር። ግን ችግሩ በ professional እግር ኳስ አንድ አምስተኛ ብቻ የሚሆኑት ተጫዋቾች ናቸው በሁሉም የሜዳው ክፍል የግራ እግር ተጫዋቾች የሆኑ። ስለዚህ የሚፈለጉበት አንደኛው ምክንያት የመሰረታዊ ኢኮኖሚክስ ጉዳይ ነው። Economics 101 ነው። የ supply and demand ጉዳይ ነው። ይፈለጋሉ በጣም የግራ እግር ተከላካዮች፣ ግን አንድ አምስተኛ የሚሆኑት professional እግር ኳስ ተጫዋቾች ብቻ ናቸው የግራ እግር ተጫዋቾች የሆኑት። ስለዚህ በቂ የለም። ስለዚህ አንዳንዴ ዋጋቸው ይንራል የግራ እግር ተከላካይ በመሆናቸው ምክንያት ብቻ፣ በተለይ competent የግራ እግር ተከላካዮች ከሆኑ። አሁን ኒውካስል ለስቬን ቦትማን ከፍተኛ ገንዘብ፣ ሚላን ሊከፍል ካሰበው ከፍተኛ ገንዘብ ከፍሎ ነው ከሊል ተጫዋቹን ለምሳሌ ያስፈረሙ። ኒውካስል ሌላ የግራ እግር ተከላካይ አምጥቷል ከአንድ ክረምት በፊት። ስለዚህ ዋጋቸው የበለጠ ከፍ እያለ መጥቷል። አሁን አርሰናል በ2023 ጥር ኪቪዎርን ሲያመጣ እዛው ጋብርኤል ማጋላይሽ እያለ ነበር ያስፈረመው። ሲቲ ቅድም እያነሳሁ ነበረ የግቫርዲዮላና የናታን አኬን መኖር። ግን ጓርዲዮላ የመሀል ተከላካይ ሲያስፈርም መጀመሪያ ጆን ስቶንስን አመጣ። ከዛ በኋላ ግን ያስፈረመው ተከላካይ ሌላ የግራ እግር ተከላካይ ነው፣ አይሜሪክ ላፖርትን ነው ያመጣው። በሌሎችም የፕሪምየር ሊግ ክለቦች የተለመደ ነው። ለምሳሌ ዌስትሃም ውስጥ ናያፍ አጌርድ የሚባለው ሞሮካዊ ተከላካይ የግራ እግር ተከላካይ ነው። በፉልሃም ቲም ሪም የግራ እግር ተከላካይ ነው። በኖቲንግሃም ፎረስት ሙሳ ዲያኪቴ የግራ እግር ተከላካይ ነው። ቦርንመዝ ውስጥ በቅርብ ጊዜ ማርኮ ሴኔሲን አይተናል። ሌላ የግራ እግር ተከላካይ ነው። በየክለቡ የተለመደ ነገር ነው እንዲህ አይነት ተጫዋቾችን ማስፈረም። አርቴታም ሲመጣ መጀመሪያ አርሰናል ውስጥ አምስት የመሀል ተከላካዮች ነበሩት፣ ግን አምስቱም የቀኝ እግር ተከላካዮች ነበሩ። ሮብ ሆልዲንግ፣ ሶክራቲስ ፓፓስቶፓውሎስ፣ ዳቪድ ሉዊዝ፣ ካለም ቻምበርስ ና ሽኮድራን ሙስታፊ ነበሩ። አርቴታ የአርሰናል አሰልጣኝ ሆኖ በተሾመበት ጊዜ በ December 2019፣ ከ4 ዓመት ተኩል በፊት አርሰናል ውስጥ የነበሩት ተጫዋቾች። ስለዚህ የግራ እግር ተጫዋች ፈለገና ያኔ ማሪን አመጣ። ጥቂት ቆይቶ ደግሞ ጋብርኤል ማጋላይሽን ከሊል አስፈረመ። እሱ የሚለው ለምሳሌ ማሪን ያስፈረመ ጊዜ ማሪ ለቡድኔ ሚዛን ይሰጠዋል፣ ከኋላ የበለጠ አማራጮች፣ የበለጠ መፍትሄዎች ይሰጣል፣ ሜዳውንም ይከፍትልናል አለ። ሜዳውን ይከፍትልናል አለ። ጋብርኤልም ተመሳሳይ ኃላፊነት ነበረው። አሁን ብዙ ቡድኖች ከኋላ እየተጫወቱ ይወጣሉ። ከኋላ build እያደረጉ መውጣት በጣም እየተለመደ ያለ ነው። በተለይ ጓርዲዮላ የባርሴሎና አሰልጣኝ ሆኖ ከተሾመበት ጊዜ ጀምሮ ከኋላ እየተጫወቱ መውጣት በብዙ ትልልቅ ክለቦች ውስጥ የሁሉም ትልልቅ ክለቦች መለያ ነው። ድሮ ጥቂት ቡድኖች ብቻ ያደርጉት ከነበር አሁን ሁሉም ትልልቅ ቡድኖች፣ ባርሴሎና የባርሴሎና identity ነው ለነገሩ ሁል ጊዜም ቢሆን። ለምሳሌ ወደ አንፊልድ ሲመጡ 2000 ነው 2001 ላይ 63 pass ነው ያንን ማርክ ኦቨርማርስ ያችን ጎል አንፊልድ ላይ ሲያስቆጥር 63 pass ነበር የባርሴሎና ተጫዋቾች የተቀባበሉት። አሁን ያኔ እንግዲህ በቃ የክራይፍ instill ያደረገው ነው። በባርሴሎና ውስጥ ያለፉ አሰልጣኞች በሙሉ ከኋላ የሚጫወት ግብ ጠባቂ ለዛ የሚስማሙ የመሀል ተከላካዮች ይፈልጋሉ። በግርድፍ የመሀል ተከላካዮች እንላለን፣ ግን የግራ እግር ተከላካዮች ደግሞ አሁን የ pressing concept የበለጠ እየረቀቀ ሲመጣ የተጋጣሚ ቡድኖች ያንን የተጋጣሚ ቡድን የ pressing አጥር ማለፍ የሚችሉበትን እና የመጀመሪያውን pass ከኳስ ከመያዝ ወደ ማጥቃት ለመቀየር የበለጠ የግራ እግር ተጫዋች ይመቻል። ለምሳሌ ፕሬስ የሚደረግ ከሆነ፣ የቀኝ እግር ተከላካይ በግራ በኩል የሚጫወት ከሆነ ልክ እንደ ግራ እግር ተጫዋች ለግራ መስመር ተከላካይ የሚመች የውጭ pass ማቀበል አይችልም። የቀኝ እግር ተጫዋች ከሆነ የመስመር ተከላካዩ አለ፣ ከፊቱ ኳሱን መጣል አይችልም። ዞሮ ነው ኳሱን መቀበል ያለበት ከቀኝ እግሩ እንደሆነ የሚመጣው። ለምሳሌ ሉሲያን ፋቭር ሲያሰለጥኑ እንዲህ አይነት ነገር ያሰለጥናሉ። ኳስ receive የሚያደርገው ተጫዋች መጀመሪያ pass ሊያደርግ የተሰናዳው ተጫዋች የቀኝ እግር ይሁን የግራ እግር ተጫዋች መሆኑን ማጥናት አለበት። ምክንያቱም የ pass ኡን አይነት ይወስነዋል። ለምሳሌ አርሰናል እዛ ቦታ ላይ የቀኝ እግር ተጫዋች ሲያጫውትና የመስመር ተከላካዩ ዚንቼንኮ ወይም ኪቪዎር ነው ብለን ብናስብ የመስመር ተከላካዩ ለማጥቃት ነው የተዘጋጀው። የቀኝ እግር ተጫዋች፣ የግራ እግር ተጫዋች ኳሱን የግራ እግር ተጫዋች ስለሆነ እንደዚህ በ curve አድርጎ ከፊቱ ማስቀመጥ ይችላል ኳሱ። ስለዚህ የመስመር ተከላካዩ መዞር አይጠበቅበትም፣ half turn ም አያስፈልገውም። ቀጥታ ፊቱን እያየ መሄድ ይችላል። የቀኝ እግር ተጫዋች ከሆነ ግን የቀኝ እግር ተጫዋች በመሆኑ የተነሳ ኳሱን ከፊቱ ሊያደርግለት አይችልም። ስለዚህ መዞር አለበት፣ ሰከንዶች መውሰድ አለበት ጥቂት። ያኛው የተጋጣሚ ቡድን organized እንዲሆን፣ ወሳኝ area ዎችን እንዲዘጋ እድል ይሰጠዋል ማለት ነው። ስለዚህ የግራ እግር ተጫዋች ለመከላከል ብቻ ሳይሆን አርሰናል ከኋላ እየተጫወተ ለመውጣት ሲሞክር በጣም ቁልፍ ይሆናል። በተለይ በመስመር ተከላካዮች በኩል እየተጫወተ ለመውጣት ሲሞክር የ passing angle የሚባለው ማለት ነው። በዚህ ምክንያት የግራ እግር ተከላካዮች በአርሰናልም በሌሎችም በተለይ ከኋላ እየተጫወቱ መውጣት ለሚፈልጉ ቡድኖች አስፈላጊ ነው። ሁለተኛ switch ያደርጋሉ ቡድኖች። አርሰናል ብዙ switch የሚያደርግ ቡድን አይደለም። እንዲያውም አንዱ theory ካላፊዮሪን የሚፈልጉበት ምክንያት ሁለቱም ተከላካዮች ከኳስ ጋር በጣም ጥሩ ቢሆኑም፣ ጋብርኤል የሳሊባን ያህል አይደነቅም እንጂ ጥሩ ነው ከኳስ ጋር። ማነው ሳሊባ ደግሞ በዚህ በጣም በጣም ጥሩ የተረጋጋ ተጫዋች ነው። ግን switch ማድረግ፣ ለምሳሌ በአንደኛው የሜዳ ክፍል ጨዋታውን overload ማድረግ፣ የተጫዋቾቹ ክምችት ወደ አንደኛው የሜዳ ክፍል እንዲሆን ማድረግ እና ቀኙን የሜዳ ክፍል ነጻ ማድረግ፣ ሳካ የሚገኝበት የሜዳ ክፍል ማለት ነው። ይሰበሰባሉ። የተጋጣሚ ቡድን ሆን ብለሽ ትስቢያለሽ ወደ አንደኛው የሜዳ ክፍል። ይሄ የተለመደ የሚደረግ ነገር፣ ጓርዲዮላ ሁልጊዜ ይለዋል እሱ። ከዛ የመስመር ተጫዋቾችን ከተጋጣሚ ቡድን ተጫዋቾች ጋር አንድ ለአንድ ማገናኘት ነው። ምክንያቱም ለምሳሌ ሳካ አብዶ ሰርቶ መሄድ ይችላል። አንድ ለአንድ ከመስመር ተከላካይ ጋር ማገናኘት suicidal ነው ለዛኛው ለተጋጣሚ ቡድን። ግን ያ እንዲሆን ወደ ሜዳ አንደኛው ክፍል ተጫዋቾቹን መሰብሰብ በሙሉ፣ ከዛ switch ማድረግ፣ የአግድሞሽ ኳስ ወይም ጨዋታ መገልበጥ ይለዋል ልዑል። ልክ እንደዛ መገልበጥ፣ ልክ እንደዛ ማድረግ። ለዚህ ደግሞ የሚሆን የ40 የ50 ሜትር pass ማቀበል የሚችል የግራ እግር ተጫዋች ያስፈልጋል። አሁን ቫንዳይክ እንደዛ ማድረግ ሳያስፈልገው unique የሆነ switch የማድረግ ችሎታ አለው። ብዙ ተከላካዮች ግን ይሄኛው እድል የላቸው። ምናልባት ካላፊዮሪ ከጋብርኤልም የበለጠ በተለይ የመሀል ተከላካይ ሆኖ ከተጫወተ በኳስ ቁጥጥር ጊዜ የሚሰጣቸው አንደኛው ጥቅም ከጋብርኤል የበለጠ በቴክኒክ ላቅ ያለ ተጫዋች መሆኑ አይደለም። ጋብርኤል በብዙ መንገድ የተሟላ ተጫዋች ነው። ይሄኛው ግን ከኳስ ጋር የቤከንባወር አይነት trait ያለው እየገፋ መሄድ ይችላል። ተጫዋቾችን እያለፈ የአውሮፓ ዋንጫ ላይ አንዳንድ ምልክቶች አይተናል። ከዛ ውጪ ግን switch ማድረግ ይችላል። በቦሎኛ ጨዋታ ውስጥ አንዳንድ ቪዲዮቹን ስታይ እንዲህ አይነት ልማድ አለው። የ50 የ40 ሜትር pass ኦች ማድረግ ይችላል። ግን ከሁሉ በላይ ግራ ስለሆነ በተለይ አንደኛው የሜዳ ክፍል ላይ overload የሚያደርግ ከሆነ ቦሎኛ ወይ አርሰናል፣ የጣሊያን ብሔራዊ ቡድን፣ ተጫዋቹ የአግድሞሽ ኳሶች፣ የጎን የ40 የ50 ሜትር pass ኦችን ለክንፍ ተጫዋቹ ወይም ለመስመር ተከላካዩ ማቀበል ይችላል። የግራ እግር ተጫዋች መሆን ብቻውን በቂ አይደለም ማለት ነው። ያንን እነዛን pass ኦች ለማቀበል የሚያስችል ችሎታ ያስፈልጋል። ከዛ ውጭ ግን በመከላከል ጊዜ አርቴታ እንደምታውቂው ባለፉት ሁለት የውድድር ዘመናት ለዋንጫ በተፎካከረባቸው የውድድር ዘመናት የመጨረሻዎቹ ተጠናቀቀ የውድድር ዘመን ሳምንታት ላይ ካልሆነ በስተቀር የመስመር ተከላካዮቹ ወደ ውስጥ እንዲገቡ ይፈልጋል። Invert እንዲያደርጉ ይፈልጋል። ያ ማለት በጨዋታ ውስጥ የመስመር ተከላካይ የምንላቸው nominal ስያሜ ነው እንጂ ዚንቼንኮ የመስመር ተከላካይ ብቻ አይደለም። ወደ መሀል ገብቶ የሚያሳልፈው ጊዜ ይበልጣል። ምክንያቱም አርሰናል የ heavy possession ቡድን ነው። ረጅም ሰዓት ኳስ ይዞ የሚቆይ ቡድን። ግን አልፎ አልፎ የተጋጣሚ ቡድን ማጥቃት ሲኖር ዚንቼንኮ ወደ መሀል ስለገባ በክፍት ቦታ፣ በግራ በኩል ክፍት ቦታ አለ ሁል ጊዜ። ያ ሲሆን የመሀል ተከላካዩ ያንንም ቦታ መዝጋት አለበት። እንደ Fullback መጫወት አለበት ማለት ነው። እንደ መስመር ተከላካይ መጫወት አለበት ማለት ነው። አሁን አንዳንድ ጨዋታዎች ላይ ስታይ ዚንቼንኮ ለምሳሌ ለአርሰናል ሲሰለፍ touch map ኡን ብታይ በየትኛው የሜዳ ክፍል ላይ ነው ኳስ የነካው? Heat map የሚባል አለ። የትኛው ላይ ነው ብዙ ኳስ የነካው? አርሰናል 65% ምናምን regularly ኳስ ይቆጣጠራል። በግራ ተከላካይነት ከነካው የኳስ ቁጥር በላይ መሀል ላይ የነካው ይበልጣል። ስለዚህ ለስሙ ነው የግራ ተከላካይ የምንለው እንጂ ሚናውን የሚተገብርበት መንገድ የተለመዱት የግራ ተከላካዮች የሚና አተገባበር አይደለም። በአብዛኛው ወደ ውስጥ እየገባ ነው የሚጫወተው ማለት ነው። ከግራ ተከላካይነት ይልቅ እንደው ግራፊክሱ ላይ የግራ ተከላካይ ዚንቼንኮ ተብሎ ይጻፍ እንጂ almost አማካይ ነው። በተለይ በ2023 22 23 የውድድር ዘመን ወሳኝ ታክቲካዊ ተጫዋች ነው የነበረው። ስለዚህ አንዳንድ ቀን ደግሞ የጋብርኤልን heat map ተመልከች። የመሀል ተከላካይ ቦታ ላይ ከነካቸው ኳሶች ይልቅ የግራ መስመር ተከላካይ ላይ ነካቸው ወደ 60% ይሆናል። በግራ ተከላካዮች ለወትሮ በሚገኙበት ቦታ የነካቸው ኳሶች ቁጥር። እዚህ በጨዋታ መሀል ወደ ውጭ እየወጣ ወደ ጎን እየሄደ የመከላከልም ኃላፊነት አለበት ማለት ነው። በተለይ የመሀል ተከላካይ ሆኖ ረጅም ቁመትና ግዝፈት ያለው ተጫዋች የቀኝ እግር ተጫዋች ሆኖ ልክ የመስመር ተከላካዮች ቅልጥፍና ሳይኖረው፣ የመስመር ተከላካዮች በአብዛኛው በቁመታቸው አጠር ያሉ ናቸው፣ ማይጫወት ከሆነ ለተደጋጋሚ አደጋ ይጋለጣል ማለት ነው። ግን የግራ እግር ተከላካይ ነው። ስለዚህ አንድን ዞን ለመከላከል ተፈጥሯዊ ቦታ ላይ ነው ያለው ማለት ነው። የግራ እግር ተከላካይ የግራ መስመር የተከላካይ መስመር ላይ ነው ያለው ማለት ነው። Agility አሁን ካላፊዮሪም እሱ ነው። መጀመሪያ ወደ ባዝል ከሄደ በኋላ ያሉ አሰልጣኝ ናቸው የመሀል ተከላካይ ያደረጉት። ቲያጎ ሞታም እንደዚሁ። ግን ሮማ ውስጥ ደግሞ የግራ እግር ተከላካይ ሆኖ ነው graduate ያደረገው። ግን ሜትር ከ88 ነው ደግሞ ቁመቱ። ስለዚህ የመስመር ተከላካይ ሆኖ graduate ያደረገ፣ ቁመቱ የመሀል ተከላካይ የሆነ፣ እዛ ቦታ ላይ ብታጫውቹም ለአደጋ የማያጋልጥ ይሆናል። ደግሞ በተለይ inside forward ኦች የበዙበት ጊዜ ነው። አሁን እንደ ድሮ ዘጠኝ ቁጥሮች ብቻ አይደለም ጎል የሚያስቆጥሩት። ልክ ነው። አሁን የዘጠኝ ቁጥሮች ማንሰራራት አለና ሀላንድ ሲመጡ የእነዚህ ተጫዋቾች በተለይ የተጋጣሚ ቡድን የመሀል ተከላካዮች ቁጥር እንደ ድሮ መከላከል ብቻ በቂ ስላልሆነ ኳስ የሚችል አጭርም ቢሆን ይፈልጋል። ለምሳሌ ሊሳንድሮ ማርቲኔዝ የዛሬ 10 15 ዓመት በፕሪምየር ሊግ ሊመለመል የሚችል ተጫዋች አይደለም። እሱም ሲመጣ እንደ ጄሚ ካራገር አይነቶቹ ተጫዋቾች እንደ ሀላንድ አይነቱን ተጫዋች እንዴት አድርጎ ያቆማል? የቁመት mismatch አለ። የመሀል ተከላካይ ነው፣ cross ኦች መከላከል አለበት አሉ። ግን ይሄኛው በጣም ጎበዝ ተከላካይ ነው። ግን አንድ የሚነግረን ነገር የመሀል ተከላካዮች ቁመት በ average ቀስ እያለ ሲቀንስ እናያለን። ምክንያቱም አሰልጣኞች ቁመትን ብቻ ግዝፈትን ብቻ prioritize አያደርጉም። ሌላ አይነት ደግሞ criteria ያላቸው፣ ኳስ መጫወት፣ ከኋላ build ማድረግ መቻል። ይህንን የቁመት advantage እግር ኳስ ቀስ በቀስ ደግሞ አጥቂዎችን መልሶ ሊቀበል ይመስላል። ዘጠኝ ቁጥሮችን አሁን ብቅ ሲሉ ደግሞ ማየት ጀምረናል። እንደ ሀላንድ አይነቶቹ ብቻ ሳይሆን ሌሎችም ክለቦች። ግን ላለፈው 15 ዓመት ብዙ ጎል ሲያስቆጥሩ የምናያቸው ተጫዋቾች ዘጠኝ ቁጥሮች አልነበሩም። ሜሲ፣ ክርስቲያኖ inside forward ኦች ናቸው እንጂ እነሱ ዘጠኝ ቁጥሮች አልነበሩም። ግን በፕሪሚየር ሊግም ሙሐመድ ሳላህ ለምሳሌ ወይም ሶን ወይም ሳካ በቅርብ ጊዜ ወይ ራሽፎርድ ብዙ ጎሎች ያስቆጠሩ ተጫዋቾች፣ እነዚህ ደግሞ ንጹህ ዘጠኝ ቁጥሮች ሳይሆኑ በ half space እያጠበቡ መግባት የሚችሉ ተጫዋቾች ናቸው። እነዚህን ተጫዋቾች የተጋጣሚን ቡድን ዋና የጎል ስጋት አሁን ከመሀል ተከላካዮች ጋር ነው የሚገናኙት። ስለዚህ አንድ ተጫዋች በተፈጥሯዊ ቦታው ላይ መሆን አለበት ማለት ነው እነዚህን ተጫዋቾች ለመከላከል። እንዲህ አይነት ጥቅምም አለው በመከላከል ጊዜ እግር ኳስ የሌሎቹ የሜዳ ክፍሎች ላይ በተለይ የጎል ማስቆጠር ጉዳይ የዘጠኝ ቁጥሮች ኃላፊነት ብቻ ስላልሆነ። ግን አሁን ልክ ይሁን አልሁን ይሁን አይሁን አላቅም፣ ወይም ሳይንሳዊ ይሁን አይሁን አላቅም፣ ግን ደግሞ በሌሎች ነገሮችም ላይ የግራኝ ሰዎች አስተውሎት በጣም አስደናቂ ነው። በአሜሪካ በቅርብ ጊዜ እንኳን ባራክ ኦባማ፣ ቢል ክሊንተን ግራኞች ናቸው። ዊንስተን ቸርችል ያው ለብሬግዚት አሳልፈው ሰጧት እንጂ ዴቪድ ካሜሮን፣ እነዚህ የግራ እና ሰዎች እንደው በመደበኛ በዕለት ተዕለት የህይወት ዘርፍም ግራኞች ያላቸው እይታ ከቀኞች ይለያል። ማስተዋላቸው፣ vision ኣቸው ሁሉ ይለያል። ከ brain structure ጋር የሚገናኝ ነው ምናምን እንደዚህ ይባላል። ምን ያህል ሳይንሳዊ እንደሆነ አላውቅም፣ ግን ሲባል ሰማለሁ ልክ እንደዚህ። ስለዚህ የግራ እግር ተጫዋቾች ማብዛት በአንድ በኩል ሁልጊዜ የሚሰራም ባይሆን የ intelligent ተጫዋቾች ቁጥር ማብዛትም ማለት ነው። አሁን ምን ያደርጋል አርሰናል? ለተከላካዮች ብቻ የሚሰራ አይደለም። አሁን አምስት አምስት የግራ እግር ተጫዋቾች ይጠቀማል። አንዳንድ ጊዜ ያልተለመደ ነው። ወይም ከ outfield ተጫዋቾች 50% የግራ እግር ተጫዋቾች ይሆናሉ። አሁን ያለፈውን የውድድር ዘመን ብትወስጂ ለምሳሌ ሁለት የግራ እግር ተጫዋቾች ወይ ዚንቼንኮ ወይም ኪቪዎር እና ጋብርኤል ሁለት፣ መሀል ላይ ኦዴጋርድ እና ሀቨርትስ ለምሳሌ ቢጫወቱ ሁለት፣ ከፊት አንድ የግራ እግር ተጫዋች፣ አምስት ተጫዋች ገደማ ይሆናል። ሳካ አምስት አምስት ይሆናል። አምስት የግራ እግር ተጫዋቾች ይጠቀማል። አብዛኛው ቡድን ከስምንት አካባቢ የሚሆኑትን፣ ቅድም የ demand and supply ጉዳይ ያነሳ ነበር። የግራ እግር ተጫዋች ሲጀመር ብዙ አይገኝም እና ስምንት ዘጠኝ ተጫዋቾች የሚሆኑት የቀኝ እግር ተጫዋቾች ናቸው አብዛኞቹ ቡድኖች። ስለዚህ አንቺ unpredictable ይሆንብሻል አምስት የግራ እግር ተጫዋቾች ያሉትን ቡድን መግጠም። እንዲያውም በመለያ ምት አንድ ጀምስ ማክኒኮላስ የሚባል ሰው አንድ theory ሲያቀርብ ነበር። ለምሳሌ አርሰናል ባለፉት 2 ዓመታት የፍጹም ቅጣት ምት ያስመታቸው ተጫዋቾች በሙሉ በጨዋታ ውስጥ የግራ እግር ተጫዋቾች ናቸው እና አንድ ratio አለ የፍጹም ቅጣት ምት መምታትን በተመለከተ። ግብ ጠባቂዎች ለምሳሌ ሁሉ የፍጹም ቅጣት ምት ልምምድ ያደርጋሉ፣ ይመታባቸዋል። ስለዚህ የመቺን ስነ ልቦና ለማጥናት ይሞክራሉ። ግን ሁሌ 90% የሚሆነው መቺ የቀኝ እግር ተጫዋች ነው። ምክንያቱም 90% የሚሆኑ ተጫዋቾች የቀኝ እግር ተጫዋቾች ስለሆኑ ድንገት የግራ እግር መቺ ሲበዛብሽ የግራ እግር ተጫዋች placement እና የቀኝ እግር ተጫዋች የፍጹም ቅጣት ምት placement አንድ አይደለም እና percent ኡን ብታይ የሚስቱበት መጠን እኩል ነው። የቀኝ እግርም የግራ እግርም ተጫዋች ሙሉ ለሙሉ target ኡን እነዛን ሶስት ብረቶች የሚስቱበት ratio ተመሳሳይ ነው። ግብ ጠባቂ የሚያድንበት መጠን ግን የቀኝ እግር ተጫዋች ሲመታ 14% የሚሆነውን ግብ ጠባቂው ያድናል። የግራ እግር ተጫዋች ሲሆን ግን ከ10% በታች ነው። ዋናው ምክንያት unpredictability ነው። በአርቴታም በኩል ዋናው የግራ እግር ተጫዋቾችን በብዛት የሚፈልግበት ምክንያት አይገመቱም፣ unpredictability አላቸው፣ ብዙ ለመገመት የሚያስቸግሩ ስለሆኑ። ስለዚህ አምስት ተጫዋቾች ይጠቀማል ለ build up፣ ለመከላከል፣ ከዛ ደግሞ የተጋጣሚ ቡድን ፕሬስ ሲያደርግ ቶሎ ኳስ release ለማድረግ፣ ወደ አደገኛው ሰው ለመስጠት፣ የአደገኛው ወይም ሊያጠቃ የተዘጋጀው ተጫዋች ምንም አይነት ሽራፊ ሰከንድ ሳይወስድ ኳሱን ከፊቱ ለማግኘትና ማጥቃቱን በዛው ፍጥነት direct attack ለማድረግ፣ ያንን ኳስ ያንን build up ወደ ቀጥተኛ ማጥቃት ለመቀየር በጣም አስፈላጊ ይሆናል ማለት ነው። አሁን አርሰናል ውስጥ የግራ እግር ተጫዋቾች ቁጥር እየበዛ መሆን ብቻ ሳይሆን ambidextrosity ደግሞ ይባላል ወይ ambipedal መሆን፣ የሁለት እግር ተጫዋች መሆን። አሁን አንዳንዶች ተጫዋቾች ለምሳሌ ትሮሳርን የቀኝ እግር ነው የግራ እግር ተጫዋች ነው የምንለው። በሁለቱም devastating ነው። በሁለቱም እግሩ፣ በቀኝ እግሩም በግራ እግሩም የተዋጣለት ጨራሽ ነው። ስለዚህ እሱን ሳንቆጥር ነው ለምሳሌ አሁን አምስት የ outfield ተጫዋቾቹ የግራ እግር ተጫዋቾች ናቸው እንላለን። ግን ደግሞ የሁለት እግር ተጫዋቾች አሉ። ቶሚያሱ ደንበኛ የሁለት እግር ተጫዋች ነው። በሁለቱም እግሩ፣ በቀኝ እግሩም በግራ እግሩም pass ማድረግ፣ አብዶ ኳስ እየገፋ መሄድ፣ dribble ማድረግ ምናምን ይችላል። ቶሚያሱ በሁለቱም እግሩ በተመሳሳይ ንጻሬ መጨረስ ይችላል። ስለዚህ ካየን ሰባት ተፈጥሯዊ፣ አምስት ተፈጥሯዊ የግራ እግር ተከላካዮች ተጫዋቾች፣ ሁለት ደግሞ በሁለቱም እግራቸው መጫወት የሚችሉ ተጫዋቾች አሉ ማለት ቀኞች የሆኑት አራት ብቻ ይሆናሉ ማለት ነው። የግራኞች ቡድን ያደርገዋል አርሰናልን። ይሄ የተጋጣሚ ቡድን እንዳይገምተው ማድረግ ይችላል። ይሄ በብዙ ክለቦች እየተዘወተረ ያለ ነው። ከዛ ግን በራሴ ሜዳ ክፍል ደግሞ ብዙ ኳስ ይቆያል። አሁን በእግር ኳስ ከኋላ build ማድረግ እየተዘወተረ ስለመጣ እና የ build up ም ህግ አሁን ለምሳሌ ዛሬ 4 ዓመት ሳጥን ውስጥ ኳስ መቀበል አይችልም የመሀል ተከላካይ ገብቶ ከቆመ ኳስ። ግብ ጠባቂ የመልስ ምት ሲጀምር ሳጥን ውስጥ ገብተሽ መቀበል አትችይም አይደል? ምንድን ነው የነበረው? የሳጥኖቹ ትንሿ ሳጥን ሁለቱ ጠርዝ ላይ ሆኖ ነው የሚጠብቁ የነበሩት። አሁን ሳጥን ውስጥ መግባት ጀምረዋል። ይቻላል። አሁን እንዲያውም የበለጠ build up ን የሚያበረታታ ማለት ነው። በዚህ ምክንያት ባለፈው በተጠናቀቀው የውድድር ዘመን አንድ ቡድን በራሱ የሜዳ ክፍል የሚያደርጋቸው የ pass ኦች ብዛት በመቶኛ ወደ 48% አካባቢ ደርሷል። በራሱ half 10 ዓመት ወደ ኋላ ወስደሽ ብታይ 40% ነው የነበረው። ስለዚህ ተከላካዮች ባሉበት የሜዳ ክፍል የሚደረገው የ pass መጠን ከፍ ብሏል ማለት ለኳስ ቅብብል angle በመስጠት የበለጠ የሚስማሙ ተጫዋቾች አስፈላጊነት ከፍ ይላል ማለት ነው። በእነዚህ አይነት ታክቲካዊ ምክንያቶች በአርሰናል በተለይ ወደ extreme ሄዷል። ብዙ የግራ እግር ተጫዋቾች፣ የግራ እግር ተከላካዮች እሱ ከመጣበት ጊዜ ጀምሮ እስካሁን ድረስ ሲበዙ እናያለን። ከዛ ግን በየክለቡ ብታየው progressive pass በማድረግ የ2022/23 የውድድር ዘመን data ልውሰድ። በማንቸስተር ሲቲ ከየትኛውም ተጫዋች በላይ forward pass ኦችን ወይም ቀጥተኛ pass ኦችን በማድረግ አንደኛ የነበረው ናታን አኬ ነው። የግራ እግር ተከላካይ ነው አንደኛ የነበረው፣ ከሮድሪም፣ ከሩበን ዲያስም፣ ከአካንጂም፣ ከዎከርም ቀጥሎ በልጦ ከእነሱ ሁሉ የበለጠ ብዙ pass፣ forward passes ወይም የማጥቃት pass ኦች የሚያደርገው ናታን አኬ ነው የነበረው።
ምን ያህል ጥሩ ማብራሪያ እንደሆነ አላውቅም፣ ግን የበለጠ የካላፊዮሪ መምጣት አርቴታ እዚህ ጉዳይ ላይ የግራ እግር ተጫዋቾችን መጠቀምን በተመለከተ ያለው አሁን የቱ ጋር እንደሚጠቀምበት አናውቅም። እንግዲህ ብዙ theory ዎች አሉ። የ rotation ተጫዋች ሊሆን ይችላል። የሚቀጥለው ዓመት የቻምፒየንስ ሊግ ጨዋታዎች ቁጥር በጥቂት ይጨምራል። የቻምፒየንስ ሊግ format ም ይቀየራል። አርቴታ ብዙ rotate አያደርግም። አንዱ accuse የሚደረግበት ነገር በፕሪሚየር ሊግ ሁለተኛ ነው ሶስተኛ አነስተኛ rotate ያደረገው አሰልጣኝ ነው። 62 የ line-up ለውጦችን ብቻ ነው season ኑን በሙሉ ያደረገው። አንዱ ጥያቄ strength in depth ነው። Rotate ላድርግ ቢል ቀጥሎ የሚያመጣው ተጫዋች ጨዋታውን ከሚጀምረው ተጫዋች በጥራት ያነሰ ነው። ለምሳሌ ጋብርኤልን ላሳርፍ ቢል ጋብርኤል በ2022/23 የውድድር ዘመን እያንዳንዱን ደቂቃ ተጫውቷል። በተጠናቀቀው የውድድር ዘመን ሳሊባ እያንዳንዱን ደቂቃ ተጫውቷል። ግን ለምሳሌ ጋብርኤልን ላሳርፍ ቢል የሚጫወተው ማን ነው? ኪቪዎር ነው የሚሆን። ኪቪዎር በጋብርኤል ደረጃ ያለ ተጫዋች አይደለም። አሁን ከዛ በፊት ደግሞ ሳሊባንማ ማሳረፍ አይችልም ጭራሽ። ምክንያቱም ሳሊባን ማሳረፍ ካለበት ያው ወይ ቤን ዋይትን ወደ መሀል ማምጣት አለበት ማለት ነው። ከዛ ውጭ bench ላይ በተለይ በቲምበር መጎዳት ምክንያት በቂ አማራጭ አልነበረውም። ስለዚህ በአንድ በኩል strength in depth እንዲኖረው ለማድረግ ነው፣ በደንብ rotate ጓርዲዮላ እንደሚያደርገው በደንብ rotate ማድረግ እንዲችል ነው የሚሉ አሉ። ግን የግራ እግር ተጫዋች መሆኑ ደግሞ unique ነው። ከግራ እግርም ተጫዋቾች ደግሞ unique አይነት ተጫዋች ነው። አሁን የሚከፈለው በጣም አንገብጋቢ አይደለም የእሱ ወደ አርሰናል መምጣት። የአርሰናል ጠንካራው ጎን እንዲያውም የተከላካይ መስመሩ ነው። ባለፈው የውድድር ዘመን 29 ጎል ብቻ የተቆጠረበት ነው። ግን ደግሞ unique skill set ነው ያለው። የሚጫወትበት መንገድ በጣም ያልተለመደ ነው። አሁን በቀደም ከክሮኤሽያ ጋር ያቺ ጎል ስትቆጠር ከግብ ጠባቂው ዶናሩማ ጀመረ፣ እየገፋ ሄደ ወደ 30 ሜትር። ከዛ ከዳቪድ ፍራቴሲ ጋር አንድ ሁለት ተቀባበለ። በሁለት በሶስት የክሮኤሽያ ተጫዋቾች መሀል አልፎ ሄደ። ማለፍ ብቻ ሳይሆን ድንቅ የመጨረሻ ኳስ ሰጠ። ልክ ነው አጨራረሱ pass ኡን የበለጠ አሳምሮታል። ግን የ playmaker pass ነው፣ በቃ የቶቲ አይነት pass ነው የሰጠው። ዛካኝ የጨረሰው መጨረሻ ላይ ከፒርሎ pass ጋር የተነጻጸረው ለዚህ ነው። ፒርሎ ለዴል ፒየሮ የሰጠው አይነት pass ን ይመስላል በሆነ መንገድ የተባለው ለዚህ ነው። እና አምስት assist ኦች አድርጓል ባለፈው season። በአምስቱ የአውሮፓ ሊጎች የመሀል ተከላካይ ሆኖ አምስት assist ያቀበለ ተጫዋች የለም። ስለዚህ በኳስ ቁጥጥር ጊዜ ያለውን ምቾት የሚያሳይ ነው። ስለዚህ unique ተጫዋች ነው። ለዛም ነው ግን አዲስ ነገር አይደለም። ሲመጣ ጀምሮ አርቴታ የግራ እግር ተጫዋቾች ይፈልግ ነበር። ተመሳሳይ አስተያየትም ይሰጣሉ ኤሪክ ቴንሃግም። የቀኝ እግር ተጫዋችን ከምንጠቀም ይልቅ ብዙ ኦፕሽኖች የግራ እግር ተጫዋችን በግራ ተከላካይነት መጠቀም ይሰጠናል ብለው አስተያየት ሰጥተው ነበር። ሉክ ሾውን ቅድም ባልኩት አጋጣሚ የመሀል ተከላካይ አድርገው በተጠቀሙበት ጊዜ ተመሳሳይ አስተያየት ሰጥተው ያውቃሉ። አሁን እየተለመደ ያለ ነገር ነው። አርሰናል ለሌላ የግራ ተከላካይ እንግዲህ ዋጋው እንኳን ብዙ ውድ አይመስለኝም ከሌሎች ተጫዋቾች ከሚወጣው የተጫዋቾች ዋጋ መናር ካለው ነገር አንጻር ካየነው እና ደግሞ የጣሊያን ብሔራዊ ቡድን ተጫዋች ነው። እዚህ ትኩረት የሚስብ ነጥብ ይመስለኛል። የሚያልቅ ከሆነ የቱ ጋር እንደሚጠቀምበት ደግሞ እናያለን።
አዎ፣ የተወሰኑ የአድማጮችን አስተያየት የምንቀበል። መህቡብ ፈድሉ የአርሰናል የግራ መስመር ከረጅም ጊዜ ጀምሮ ችግር ያለበት ነው። አርሰናል የግራ መስመር ከአሽሊ ኮል በኋላ ተሳክቶለት አያውቅም። በዘመናዊ እግር ኳስ ትልቅ የማጥቃት እንቅስቃሴ የሚጀምረው ከግራ ተከላካዮች ነው። የአርቴታ ፍላጎት የተደራጀ ማጥቃት መከላከሉን ለማጠንከር መፈለጉ የአርሰናል የወደፊት ፍላጎት ዋንጫ እንደሆነ በግልጽ የሚያሳይ ይመስለኛል። ቀጣይ አርሰናል አማካይና አጥቂ ያስፈርማል ብዬ ጠብቃለሁ ብሎናል። ዮናስ ምህረት ቡድኑ ተፎካካሪ መሆን ጀመርኩ ብሎ እጁን አጣጥፎ መቀመጥ የለበትም። ማንቸስተር ሲቲ በፔፕ ስር አንዱ ትልቁ quality ው በዋንጫዎች ደምቆ ካጠናቀቀበት season በኋላ የሚያደርጋቸው ዝውውሮች ድንቅነት ነው። ለምሳሌ ሲቲ የሶስትዮሽ ክብር ከተቀናጀ በኋላ ዮሽኮ ግቫርዲዮልን ሲያስፈርም ያንን standard improvement ብለን እንጠራዋለን። ይሄ ደግሞ በሊጉ ክለቦች ላይ ብዙም የተለመደ አይደለም። ቦታው ላይ ያንን ተጫዋች ማስፈረም ግዴታ አይደለም፣ ግን የቡድንህን ደረጃ የበለጠ ከፍ ለማድረግ ጥረት ታደርጋለህ። አርሰናል የቡድን ግንባታውን ጨርሶ ዋንጫ የሚጠበቅበት ቡድን ሆኗል። ለዛም ነው ከጥቂቶች ቦታዎች ውጭ የሚያደርገው ዝውውሮች የክለቡን ስታንዳርድ ማሳደጊያ አድርጌ የምመለከታቸው ብሎናል። ዘካሪያስ ግርማ አልሀጂ ዲዮፍ በጥቂቱ የማስታውሰው ከሊቨርፑል ተጫዋችነቱ ይልቅ ለሴኔጋል ብሔራዊ ቡድን ሲጫወት እና በዛ ዝነኛው የፉጂ ኮዳክ ፎቶ ፊልም ማስታወቂያው ነው። አርቴታ ለግራ እግር ተጫዋቾች የሚወስድበት ምክንያት ጨዋታን ከግብ ጠባቂ ጀምሮ መስርቶ ለመውጣት ሲታሰብ የግራ እግር ተከላካይ LSB እና LB ላይ ካለ የተሻለ ኳስ ማቀበል angle መስመር ስለሚኖረው ኳስ መስርቶ የመውጣት ሂደቱን ፈጣንና ምቹ ስለሚሆን ይመስለኛል ብሎናል። ሬስ መሀመድ።
በጊዜ ዩቲዩብ ላይ ፕሮግራማችሁን ብትጭኑልን ደስ ይለኛል ብሏል። እናደርጋለን። አድማጫችን፣ ሊቨርፑል ዘንድሮ በተጫዋች ዝውውር ላይ እስካሁን ድረስ ንቁ ተሳትፎ እያደረገ አይደለም። ለምን ይመስላችኋል? በዚህ ጉዳይ ላይ አስተያየት ብትሰጠን በጣም ደስ ይለኛል። አንዳንድ ጊዜ tournament ጥሩ ተጫዋቾች ደመቅ ብለው በመታየት በክለቦች አይን ውስጥ ይገባሉ። ክለቦች ብቃታቸውን አይተው ወደ ራሳቸው ሊያመጧቸው የጠበቁትን ያህል perform ላያደርጉ ይችላሉ። ለማንኛውም አርሰናል ምርጥ ተከላካይ ወደ ክለቡ እያመጣ እንደሆነ ምንም ጥርጥር የለውም። 2024/25 የእንግሊዝ ፕሪሚየር ሊግ ውድድር የአርሰናል ደጋፊዎች ብቻ ሳይሆን እኛም የሌላ ክለብ ደጋፊዎች አርሰናል ምን አይነት የውድድር ጊዜ ያሳልፋል የሚለውን ለማየት በጉጉት እንድንጠብቅ አድርጎናል ብሎናል። አብርሽ፣ የአርሰናሉ አሰልጣኝ ስፔናዊ መሆኑ መረሳት የለበትም። በቴክኒክ አቅማቸው ላቅ ያሉ እንደ ላፖርት አይነት ተጫዋቾችን በብዛት የግራ እግር ተጫዋቾች በመሆናቸው የተለዩ ናቸው። የሚገርመኝ ሊቨርፑል የግራ እግር CB አለመያዙ ይገርመኛል። የእኛ ተጫዋች ብራንዝዋይትን ለቶፊዎቹ የሚሰጠው ቴክኒካዊ አቅም ከሌሎች ተጫዋቾች የተለየ ስለሆነ ነው። እረ የኒኮ ዊሊያምስ ዝውውር ምን ላይ ደረሰ ንገሩኝ ብሎናል። ገዛሀኝ ሁሴን።
ብራንዝዋይትም ግን interesting ነው። የግራ እግር ተጫዋች ነው። ሌላ ማርቲኔዝ አላቸው፣ ግን የግራ እግር ተከላካይ ይፈልጋሉ። ቅድም ላነሳነው ነጥብ ጥሩ ማጠናከሪያ ይሆናል።
ገዛሀኝ ሁሴን፣ የአርቴታ የግራ እግር ተጫዋች በተለይ ተከላካይ በተለየ መልኩ ያሳድዳል። ለዚህ ምክንያት የሚመስለኝ እርሱ ለሚፈልገው አጨዋወት ስልት የግራ እግር ተከላካይ በጣም ወሳኝ ነው። በተከላካይ መስመር የግራው ክፍል የግራ እግር ተጫዋቾች የሚሰለፍ ከሆነ በማጥቃትም በመከላከልም ሆነ የኳስ ፍሰት ለማሳለጥ በቀኝ እግር ተጫዋቾች ከሚያገኝ የበለጠ ጥቅሞችን ያገኛል። ከመከላከል እስከ ማጥቃት ያለውን ጥራትና ውህደት የተሻለ አድርገዋል። በተለይ የሚሰለፈው የግራ እግር ተጫዋች ከኳስ ጋር ምቾት ያለውና በክህሎት ላቅ ያለ ከሆነ አሰልጣኙ ታክቲኩን ለመተግበር አመቺ ይሆንለታል። የካላፊዮሪ መምጣት ለዚህ ይመስለኛል ብሎናል። የመጨረሻ አስተያየት እንቀበል። አብድልሀቅ ከጎንትሪ፣ አርሰናል ካላፊዮሪን የሚያገኝ ይመስላል። የኋላ መስመሩንም የሚያጠናክርበት ዋነኛው ምክንያት አንዱ ይሄ ነው። ኋላ መስመር ከተጠናከረ የፊት ለፊት ቦታ ይጠናክራል። ሀሳብ አይኖርብህም። የራይስ የኦዴጋርድ ሚና ለአጥቂዎች ኳስ መሰንጠቅ ይሆናል። እነ ቡካዮ እነ ሀቨርት ጎል ለማስቆጠር አይቸገሩም። የግራ መስመር የቀኝ መስመር ተጫዋቾች perfect ከሆኑ ለፉክክሩ ጉልህ ሚና ይኖራቸዋል። አልቫሮ ሞራታ የአውሮፓ ዋንጫ ካነሳ በኋላ ስቅስቅ ብሎ ሲያለቅስ ተመልክተነዋል። ያ ያለቀሰበት መንገድ በአንዲት ሕፃን ይመስለኛል፣ ግን አብሬያችሁ ለመስማት እጠብቃለሁ ብሎናል። እናመሰግናለን አድማጮቻችን።